አሁን ይቅር ለእግዚአብሔር።
ልምራችሁ፣ እኔ ልምራችሁ። ስለ ድንግል ማርያም ብላችሁ ይቅር በሉን በሉ እናንተ።
እሺ።
ስለ ድንግል ማርያም ብላችሁ ይቅር በሉን በሉ።
አሁንም በአሁን ፊት ባለማወቅ ተጎዳድተናል።
በጀምራ እኮ ነው።
ለእንግዲህ ይቅር ይበለን።
ይቅር በሉን በሉ እናንተ።
እሺ፣ ይቅር በሉን።
የምናገረው የሀገር አባቴ ነው፣ ወንድሜ ነው። አብረን ያደግን። አሁን ትናንትና እኮ ልጄ ቢሞት ደንቢያ ቢኖር እኮ እንደው ድሮ መሬት አይችለውም ብዬ ነበር። እውነት ይህን ሀገር ልጎዳ መክሬ ጥይት መሳሪያ አዘጋጅቼ።
እሺ፣ ተገናኙና ያው ተገናኙ፣ ይቅር በሉን ብላችሁ ተገናኙና ተገናኙ።
ይቅር ይበለን።
ተገናኙ። ስለ ድንግል ማርያም
ይቅርታ ብለናል።
ደግሞ እናንተ ደግሞ አሁን ስለ ድንግል ማርያም ብላችሁ ከልብ ይቅር በሉን በሉ።
ስለ በእንተ ማርያም፣ ስለ ድንግል ማርያም።
ይቅር ብለናቸዋል። አሁን ይሄ የህዝቡ ለእናንተ ቃሉ ልሰጥ ነው። ቃሉ ለእናንተ ሊሰጥ ነው። ቃሉን አድምጣችሁ የእኔ ብለውን ቃል እያላችሁ ማለት ነው። እኔ ብለውን ቃል እያላችሁ የሚፈጸመውን መሐላ ትፈጽማላችሁ። እናንተ ስትጨርሱ ደግሞ እናንተ ደግሞ ትቀጥላላችሁ። እሺ፣ እሺ። ያው ቅድም የእርቅ መሐላ ነው። እኛ ቅማንቶች በሉ እናንተ። እኛ ቅማንቶች ይህን ስምምነት ጠብ፣ ጥል ብንመክር፣ ጠብ ከሚፈልጉ ሰዎች ጋር ብንመክር፣ የጠብ ማነሳሻ መንገዶችን፣ የጠብ ማነሳሻ ማለት የጠብ ማነሳሻ መንገዶችን ብንፈልግና ብንመኝ ይህን እርቅ ለዚህ እርቀ ሰላም ያበቃን መድኃኒታችን ጌታችን ኢየሱስ ክርስቶስ፣ መድኃኒታችን ኢየሱስ ክርስቶስ በምድር ዘራችን በሰማይ ሀገራችን ይንሳን መድኃኒት። በቃ እኛ ይህን ስምምነት ብናፈርስ፣ ይህን ስምምነት ብናፈርስ፣ በቅማንት ላይ ጠብ፣ ክርክር፣ ጥላቻ ብንፈጥር፣ ጠብ ከሚፈልጉ ሰዎች ጋር ብንመክር፣ ቅማንትን ለማጥፋት ብንጥር፣ የጠብ መነሳሻ መንገዶችን እንደ ስርቆት ያሉትን የጠብ መነሳሻ መንገዶችን ብንፈልግ፣ ይህን እርቅ የሰጠን ለዚህ እርቅ ያበቃን መድኃኒታችን ጌታችን ኢየሱስ ክርስቶስ፣ መድኃኒታችን ኢየሱስ ክርስቶስ በምድር
እሺ፣ ስሜ ሙላት ክንዱ ይባላል። ቀበሌ ድርማራ ቀበሌ ነው። የስራ ኃላፊነት የለኝም። እንደ ማንኛውም የሀገር ሽማግሌ ወይም ደግሞ ለሰላም የእርቅ ኮሚቴ ነኝ። ከዚህ ባሻገር እኛ ከዚህ በፊት እንግዲህ ባላወቅነው አብሮን ከሚኖረው ወገን ህዝብ በሃይማኖትም በጋብቻም በዘርም ማንለያየው በማናውቀው ጥቅም ፈላጊዎች ለዚህ ድርጊት አብቅተውን እርስ በርሳችን ሲያጨፋጭፉን ቆይተናል። አሁን ግን ያው እድሜ በመከላከያ ሰራዊትና በሀገር ሽማግሌ እንዲሁም በሃይማኖት መሪዎች እንዲሁም የወረዳም የዞኑም የክልሉም ትብብር ተደርጎበት በዚህ ሰላም ለዚህ ሰላም ላለናት ሽምግልናው ተጀመረ አንስቶ ሰው የመረጋጋትና ወደ ቀየው የመመለስ ሰላሙን ተኝቶ ሰላም ለማደር በቅቷል። አሁንም ቢሆን ወደፊት ቀጣይ እኛም ራዕያችን ዓላማችን የልማት ተባባሪዎችና የልማት አጋሮች ነን። በአንድነት ጨፍረን ለስራ ለልማት እንጂ እንግዲህ በኋላ ነገሩ ስለማይጠቅመን እኛ በእኛም ተበላልተን ቦታው ለማንም እንደምናደርገው ቆም ብለን እያሰብን እሺ፣ ለማንም ሰው አልጠቀመም ጠብ፣ ብጥብጥ፣ እልቂት፣ ቃጠሎ። ስለዚህ እኛ ቦታው ለልጆቻችን፣ ቦታው ለእኛ፣ ቦታው ለኢትዮጵያ ሀገር ለማድረግ ሰላምና ፍቅር ስለሚቀድም ሰላሙን ፍቅር ለማስቀደም አሁንም ቃል ገብተን በመስቀሉ በግራ ቀኙ የሃይማኖት መሪዎች ጨርሰናል። በትልቅና በትልቅ ነገር ትልቅም ደስታ ተሰምቶን እንዲሁም የሚዲያ ሰዎች ጋዜጣም ከወረዳ የመጡት በጣም ልናመሰግንና ልንገድፋቸው ምስጋናም ልናቀርብላቸው ይገባን። ጨርሻለሁ። ስላዳመጣችሁኝ አመሰግናለሁ።
ስሜ አበጀ ተሰማ ይባላል። ወረዳዬ ላይ አርማጭሆ ወረዳ ነው። ትክል ደንጋይ ቀበሌ በጋምጌ ቀበሌ ነው። በዚህ ላይ አብረን የምንጠጣ አብረን የምንበላ ሰዎች በዚህ አጋጣሚ በተደረገው በአንድ ሳምንት ውስጥ ስንት ንብረት ስንት ሰው እንዳለቀ ያው ቤቱ ይቁጠረው፣ የወደመውን ንብረትም ቤቱ ይቁጠረው፣ የሞተውንም በየቤቱ ይቁጠረው። ሌላው ይህን ሊያደርገን የቻለው ሁለቱን ወንድማማቾች እዚህ አብረን በልተን አብረን ጠጥተን ተዋልደን ደብራችን አንድ ሆኖ በአንድ ላይ ስንኖር የነበርነውን ለዚህ ሊያፋልሰን ሊያጨራርሰን የቻለው እኛ በእኛ አማራም አይደለም ቅማንትም አይደለም። ይህን ሊያደርገን የቻለው መንግስት እጁን አግብቶበታል። እዚህ ውስጥ ሊያበጣብጠን የቻለው እና አሁንም ደግሞ እድሜ ለመከላከያ ሰራዊታችን ምድረ በዳ ሆኖ ሊቀር የነበረውን በአስቸኳይ ፈጥኖ ደርሶ የቀረውን ህዝብ አድኖታል። እና በዚህ ላይ ደግሞ የሀገር ሽማግሌ ቄሳውስቱም በመተባበር ይህንን እርቅ ይህንን የነበረውን ብጥብጥ ወደ ቦታ መልሶ ዛሬ ለሰላም አብቅቶነ ከዚህ ቦታ ላይ 3 ቀን ሙሉ ተአማራም ቅማንትም እየተመካከረ እየተወያየ ሌባን በጥባጭ ያደረዚህ ያጠፋውን እናጋልጣለን እንይዛለን በማለት ይህንን የመሰለ ዛሬ የወረዳ አመራርም የዞንም የክልልም በመጣበት ሁኔታ ላይ ሁሉ ቃለ መሐላ ፈጽሞ መሄዱ ለቀጣይ ዘለቄታ የበለጠ ልማት መጥቶ እነዚህን የተቃጠሉትንም የተጎዱ ወገኖቻችንን ቤታቸውን ሰርተን አድሰን ቀጣይ እንደነበር ነው አማራ ቅማንት የሚለው ቀርቶ ሁሉም ወንድማማች ሆኖ በአንድ ላይ የሚጠጣ የሚበላበትን መንገድ ልንፈጥር ዛሬው ዕለት በመሐላ በቄስ በሙሴ ጨርሰናል።
ጌትነት አማረ እባላለሁ። የአማራ ህብረት ስራ ኤጀንሲ ምክትል ስራ አስኪያጅ ነኝ። ያው ሰሞኑን በማዕከላዊ ጎንደርና በምዕራብ ጎንደር ዞን ተፈጥሮ በነበረው ግጭት ለድጋፍ ከዞኑ ጋር ለመስራት ነው ከክልል የመጣሁት። ስለዚህ በአጠቃላይ ምንድነው ሰሞኑን ያው ተፈጥሮ የነበረው ችግር ሁለቱ ብሔሮች ማለትም አማራና ቅማንት ያው አብረው የሚኖሩ በክፉም በበጎም ለሺህ ዓመታት አብረው የነበሩ በልማቱም ጠላትን በመከላከልም እና በባህሉም በተሳስሮ የሚኖሩ ህዝቦች ናቸው። በመሀል በሰሞኑ ተፈጥሮ በነበረ ችግር ያው ሁላችን እንደምናውቀው የሰው ህይወት ጠፍተዋል፣ ሀብት ንብረት ወድመዋል፣ ቤት ተቃጥሏል፣ ሰው ተፈናቅሏል፣ ትምህርት ቤቶች አቋርጠዋል። ስለዚህ ይህን ችግር ለመቅረፍ ያው የመከላከያ ኃይል እዚህ አካባቢ ሆኖ የመከላከል የነበረውን ችግር የመቅረፍ፣ ሌላ ደግሞ የፖለቲካ አመራሩ ከህዝቡ ጋር በመነጋገር አንዱ የመጀመሪያው ነገር የዚህ አካባቢ ያለውን ነገር ወደ ነበረበት የመመለስ ስራ ይዘን የመጣ ነው። ከጸጥታ አካሉ ጋር ተቀናጅተን ከህዝቡ ጋር በሰራነው ስራ አንጻራዊ ሰላም አሁን እየተፈጠረበት ያለ ነው። ለምሳሌ አንዱ ማሳያው ዛሬ ድርማራ በምስራቅ ደንቢያ ወረዳ የሚገኝ አንድ ቀበሌ ነው። በጋምዬ ደግሞ የላይ አርማጭሆ ቀበሌ ነው። ሁለቱ ቀበሌዎች ተዋስነው የሚኖሩ ግን በችግሩ ምክንያት ተቃቅረው ሰው ሞቶበት የነበረ ስለነበር ይሄን የማረጋጋቱ ስራ ቀጥሎ በሽማግሌዎች አማካኝነት የማስታረቅ ስራ ሲሰራ ቆይቷል። ዛሬ እንደ ህዝብ የመጨረሻ የማሳረጊያ ቃለ መሐላ ተደርጎ እርቀ ሰላም የተካሄደበት ነው። በሌሎችም እነዚህ የቅማንትና የአማራ ቀበሌዎች የሚዋሰኑባቸው ተመሳሳይ የማስታረቅ ስራ የማቀራረብ ስራ ለመስራት ጥረት የተደረገ ነው። በተመሳሳይ የተፈናቀሉትንም የመመለስ የተቃጠለባቸውንም ሀብት ንብረታቸው የወደመባቸውንም መረጃ በማሰባሰብ በሚችለው መልኩ መንግስት ድጋፍ እንዲያደርግ የእሱ ስራዎች እየተሰሩ ነው። በዘላቂነት ግን የእርቁ አስተማማኝ እንዲሆን ከአካባቢው ህዝብ፣ ከሀገር ሽማግሌዎች፣ ከጸጥታ አካል ጋር ሆነን ተቀራርቦ የመስራት ስራ ነው ያለ። I think ተስፋ ሰጭ ምልክቶች አይተናል። ይሄ ዛሬው ያየነው ነገር እጅግ በጣም በሚያስደስት ከጠበቅነው በላይ በሽምግልና እርቀ ሰላሙ የተጠናቀቀበት ነው። ሰሞኑንም ለምሳሌ እዚህ ድርማራ ቀበሌ ሰንብቻለሁ። አብዛኛው የተፈናቀለ ሰው የመመለስ እና የመተማመን እየፈጠረ ስለሆነ ይህን አጠናክረን የመቀጠል ስራ ወረዳም ዞኑም ክልሉም ተደጋግፎ እየሰራ ስለሆነ I think ወደ ነበረበት የመመለስ አስተማማኝ ሰላም የመምጣት ስራው ተስፋ ሰጭ ምልክት እያሳየን እና አስተማማኝ ሰላም ለመፍጠር ጥረት እየተደረገ ነው። ይህን አጠናክረን የመቀጠል ስራ እየሄድንበት ነው ያለ ነው።
ሲገባብነ በወንድማማች ሲገባብነ በበሬው በሸቱ በላሙ በወተቱ በደሮ በጫጩቱ በገበሬው በምርቱ ሲገባብነ ዛሬስ ጨርሶ ተረከበነ። አንተ አጋንንት፣ አንተ ጸላይ፣ አንተ አጋንንት ምትታይ ቢሆን ምትከሰት ሻለቃው ነበር አንተን ማይስት።
ሀገራችን ካህን ተመልጧል ጉልበቱ፣ የሀገሩን ሰላም ያስከበረበት ይህ ነው። ስላዳመጣችሁ እናመሰግናለን።